አመፀኞች በተአምራት ስተዋል። እምነታቸው በድንቅ ተአምራት ተለውጧል። በመጽሐፍ ቅዱሳችን ላይ በተለይ በመጪው ዘመን የአውሬው መንፈስ ይላል 666 የሚለውን ማህተም ይዞ ሲመጣ፣ ሰይፍና ማህተም ይዞ የሚመጣው አውሬው የራሱን ነቢያት አስማተኞችን ወደ ክርስቲያኖች ይልካል። እነዚያም አስማተኞች በመተታቸው ከሰማይ እሳት ያወረዱ አስመስለው፣ ሙታን ያስነሱ አስመስለው ያደርጋሉ። እንደዚህ አይነት ተአምራት ያደርጋሉ ተብሎ በመጽሐፍ ቅዱስ ተጽፏል። እና አመፀኝነት ነው። እኛ ኦርቶዶክሳውያን ተአምራት ሊጠይቁን የሚመጡ አሉ፣ ብዙ አሉ፣ አለን ተአምራት። እኛ ኦርቶዶክሳውያን አባቶቻችን እንድንናገር የፈቀዱልን ተአምራት የሽባ መተርተር፣ የአጋንንት መንጫጫት አይደለም። እርሱ ለተዋህዶ ቤተክርስቲያን እሱን አይደለም የምትከተለው፣ እርሱ ይከተላታል እንጂ ተዋህዶ ቤተክርስቲያን የአጋንንት መጮህ፣ የሽባ መተርተር አያስደንቃት። የሚያስደንቃት የምትሰብከው ተአምር የማይራብ አምላክ መራቡ፣ የማይደክም አምላክ ለእኛ ሲል መድከሙ፣ የማይሰቀል አምላክ በቀራንዮን መስቀል ላይ መሰቀሉ፣ ስለኛ መጠማቱ፣ ባህርና ውቅያኖስን የፈጠረ አምላክ ተጠማሁ አለ። ይሄ እጹብ ድንቅ ነው። የማይሞት አምላክ ሞቶ ተቀበረ። ይሄ ድንቅ ነው። ከዚህ ውጪ ተአምር ከቀራንዮኑ መስቀል ውጪ የምንከተለው ምልክት የለም። አሳዩን ምልክት እስቲ ምንድነው የምታሳዩን? ለሃይማኖታችሁ ትክክለኛ የክርስቶስ ተከታይ ለመሆናችሁ ምንድነው ምልክታችሁ ይሏችሁ፣ ይኸው መስቀል ነው። ምንድነው ይሄማ ብረት ነው ቢሏችሁ፣ ለሱ ብረቱ ነው የሚታየው። ለእኛ ግን የዛሬ 2000 ዓመት በመስቀል ላይ የተሰቀለው እንባውን ያፈሰሰው ደሙን ያፈሰሰው አማኑኤል ነው። እሱ ነው ተአምራችን፣ የምንከተለው እሱን ነው እንበል። ይህንን አባቶቻችን የተከተሉት እንጂ የአጋንንት መንፈራፈርን አይደለም። አጋንንት ስለተገዙላችሁ፣ አጋንንት ስለጮሁላችሁ በዚህ ደስ አይበላችሁ። በስሙ የኃጢአት ስርየት አግኝታችሁ ስማችሁ በሰማይ ስለተጻፈ በእርሱ ደስ ይበላችሁ ነው የሚለው ወንጌል። ወደ ቀደመው ነገራችን እንምጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ በተአምራት ታጅበው የሚመጡትን ሐሰተኞች ነቢያት እንዲህ ይላቸዋል በመጨረሻው ቀን። ልብ በሉልኝ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ እርሱ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስሙ እኮ ትንቢት ተናግረዋል። ጌታ ሆይ በስምህ አጋንንት አላወጣንምን? በስሙ እኮ አጋንንት አስጩኸዋል። ጌታ ሆይ በስምህ ብዙ ተአምራት አድርገን የለምን? ማረን ይሉኛል። የዚያን ጊዜ ግን ከቶ አላውቃችሁም እናንተ ሐሰተኞች ከኔ ወግዱ ብዬ እመሰክርባቸዋለሁ። ሐሰታቸውን እመሰክርባቸዋለሁ፣ እፈርድባቸዋለሁ ነው የሚለው። ስለዚህ እነ ቤኒን፣ እነ ቢሊግራም፣ እነ ፓስተር ቾ በአንዳንድ እንግሊዝ በአሜሪካን ቻናሎች ወይም አፍሪካ ቻናል ኢትዮጵያ ውስጥ ይታያል። በነዛ የሚታዩ በፊልም ውስጥ የምታዩቸው ሽባ ሲነሳ እንዴ አጋንንት ሲጮህ ሲንፈራፈር የምታዩት እውነተኛ ስራ አይደለም። ያ ሁሉ የምትደረገው እነሱ ያደረጉትን እኔ አድርጌዋለሁ፣ እመጣበታለሁ። ስለዚህም ጌታ እግዚአብሔር እንዲህ ይላል በትንቢተ ሕዝቅኤል ምዕራፍ 13 ላይ፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ከንቱን ነገር ስለተናገራችሁ ውሸትንም ራእይ ስላያችሁ፣ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል እግዚአብሔር። በስሙ ሐሰት የተናገሩት ላይ የእግዚአብሔር እጅ በእነሱ ላይ ይዘረጋል። በመጨረሻው ዘመን ይፈርድባቸዋል። ከእንደዚህ አይነት ፍርድ እንድናመልጥ ሁላችንም ሃይማኖታችንን እንወቅ። ወዳጆች ሆይ አለ ሐዋርያው ቅዱስ አባታችን ዮሐንስ፣ ወዳጆች ሆይ ስለዚህ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ ግን መርምሩ፣ ብዙ ሐሰተኞች ነቢያት ወደዚህ ዓለም መጥተዋልና። ምዕመናን ሆይ፣ ምዕመናን ማለት የእግዚአብሔር ወዳጅ ማለት ነው። ምዕመን የሚለው ትርጉሙ የእግዚአብሔር ወዳጅ ማለት ነው። ሐዋርያው ቅዱስ ዮሐንስ ወዳጆች ሆይ፣ ምዕመናን ሆይ መንፈስን ሁሉ አትመኑ፣ መናፍስት ግን ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙ ሐሰተኞች ነቢያት ወደዚህ ዓለም መጥተዋልና።
አንደኛ ዮሐንስ ምዕራፍ 4 ቁጥር 1። አንተ ይሄን ሁሉ እያወቅህ፣ ይሄን ሁሉ እየተረዳህ እንዴት ወደ መናፍቃን ጉባኤ ልትገባ ቻልክ? እስቲ አንተ መጀመሪያ ማን ሄዳለህ? አሁንስ እንዴት ልትመጣ ቻልክ? አሁንስ ምን እየሰራ ነው የሚል ጥያቄ መቼስ በእናንተ ውስጥ ይኖራል ብዬ አስባለሁ። ስለዚህ እንዴት ወደዛ ልገባ እንደቻልኩ ከዚህ ጋር አያይዤ እነግራችኋለሁ። ወደ ፕሮቴስታንት ከመግባቴ በፊት፣ ወደ መናፍቃን ከመግባቴ በፊት ቀድሞ እኔም ቤተሰቦቼም የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ነን። ወላጆቼ፣ እኔ የተወለድኩት ሐረር ነው። ሐረር ጉርሱም አውራጃ ባቢሌ እና ጉርሱም መካከል ኤጀርሳ ጎሮ የሚባል አለ። እዛ አካባቢ ነው የተወለድኩት። እና እኔ እንደተወለድኩ የእናቴንም ጡት አልጠባውም። በሕፃንነቴ ወላጆቼ በስራ ምክንያት አዲስ አበባ ገቡ። እኔ ግን አያቶቼ ጋር ቀረው። አያቶቼ ጋር አደግኩኝ። አያቶቼ ጋር ሳድግ በሕፃንነቴ ስለ ሃይማኖቴ የማውቀው ነገር የለም። አያቴ የቅዱስ ገብርኤልን ዝክር ይዘክራል። በዓመት ይደርሰዋል እሱ ጋር። በዓመት ሲደርሰው ሁለት በሬ ያርዳል። አንድ ለክርስቲያን፣ አንድ ለእስላሞች አርዶ ያበላል። በአካባቢው በብዛት ያለው ሙስሊሞች ስለነበሩ በሐረር አካባቢ ማለት ነው። እና በዚህ አካባቢው ሁሉ ያውቁታል። ገብርኤልን የማውቀው ቅዱስ ገብርኤልን አያቴ ይዘክረው የነበረ ዝክር ስለነበር በስም አውቃለሁ። እመቤታችን ቅድስት ድንግል ማርያምን እናቶቻችን ሲወልዱ፣ ጎረቤት ሰው ሲወልድ፣ እናቶች ሲወልዱ እንኳን ማርያም ማረችሽ ስለሚባል እኛም እንሄድና እንኳን ማርያም ማረችዎት ብለን ወደ እረኝነት እንሄዳለን። በዚህ አውቃለሁ። እግዚአብሔርን ሁሉም እንደምዋላችሁ ሲባል እግዚአብሔር ይመስገን። ከዚህ ጀርባ የማውቀው ትምህርት የለም። ከዛ ውጪ ኢየሱስ የሚለውን ስም እግዚአብሔር ምስክሬ ነው ሰምቼው አላውቅም። በዚህ አይነት ስንኖር ቤተ ክርስቲያን የሚሄደው በዓመት 2 ቀን ነው። እኔ ከተወለድኩበት ቦታ ቤተ ክርስቲያን የምናገኘው 12 ኪሎ ሜትር በእግር ሄደን ነው። ሰው ሲሞት አስክሬን ይዘው የሚሄዱት ለ12 ኪሎ ሜትር ተሸክመው ነው የሚሄዱት። እና በዓመት 2 ቀን የሚሄደው የጥምቀት ዕለትና የደመራ የመስቀል በዓል ለማክበር ነው የምንሄደው። ከዛ ውጭ አልሄድም። አንድ ቀን ታዲያ ከአያቴ ጋር ስንሄድ አያቴን የጥምቀት በዓል ዕለት ቃል ኪዳኑን ታቦት ተሸክመው ወደ ጥምቀተ ዮርዳኖስ ሲሄዱ አያቴን ጠየቅኩት። አባባ ይሄ ቄሱ የተሸከመው ምንድነው አልኩት። አያቴም ይሄ ቄሱ የተሸከመው መጽሐፍ ቅዱስ ነው አለኝ። መጽሐፍ ቅዱስ እኔ ማንበብ እችላለሁ ወይስ አልችልም አልኩ። ምክንያቱም ማታ ማታ ፊደል እንቆጥር ነበረ ከእረኝነት ስንመለስ። አይ ዲያቆን ወይም ቄስ ስትሆን ነው እንጂ መጽሐፍ ቅዱስ ማንበብ አይቻልም አትችልም አለኝ። በቃ ከዚህ የተነሳ መጽሐፍ ቅዱስ በአይኔ አይቻላል። አያቴ የሚደግምባትን ዳዊት እንኳን ከሩቁ ነው የማየው። ከነካሁኝ ወይም እንዳጋጣሚ እንኳን አጠገቡ ከደረስኩ የምቀሰፍ ነበር ይመስለኝ። በጣም ነው የምንፈራው። ታቦቱ እንኳን ሲሄድ ታጅቦ ሲኬድ ቢያንስ ወደ 30 እና 40 ሜትር ርቀት ላይ ሆኖ ነው ህዝቡ እንደዚህ ከሩቅ ሆኖ የሚኬደው እና በጣም እንፈራ ነበር በነበርኩበት ወቅት። በዚህ አይነት ባለማወቅ ህይወት ውስጥ ስኖር አያቶቼ በእድሜ እርጅና ከዚህ ዓለም በሞት ሲለዩኝ ወላጅ እናቴ ወደምትኖርበት አዲስ አበባ ገባሁ። አዲስ አበባ ስገባ አዲስ አበባ ለኔ ብርቅ ነበር። ምክንያቱም እኔ የምኖርበት የነበረው ገበሬ ማህበር ሙሉ ለሙሉ ቤቱ ሳር ቤት ነው። የገበሬ ማህበሩ ጽህፈት ቤት ብቻ ነው ቆርቆሮ ቤት፣ ሌላው በጠቅላላ ሳር ቤት ነው። አዲስ አበባ ስገባ ግን በቤት ላይ ቤት ፎቅ ማለት ነው። በቤት ላይ ቤት ያለው ቴሌቪዥኑ፣ ሁሉ ነገር እስፓልቱ ለኔ ብርቅ ነበር። አዲስ አበባን እያየሁ እያደነቅኩ ስኖር አዲስ አበባ ትምህርት ቤት ገባሁ። አገሩን እየለመድኩ መጣሁ። ራሴ ትምህርት ቤት እቤት መመለስ ጀመርኩ። ከዛ አያቴ ልጅ ሆኜ አንድ ታሪክ የነገረኝ ትዝ አለኝ። ስለ ባቡር ነበር። ባቡር አለኝ፣ የገበሬ ማህበሩን አዳራሽ ታውቀዋለህ አለኝ። አዎ፣ አዳራሹ ያው እናንተ በምታውቁት ባቡሩ አንዱ ፍርጎ ማለት ነው። እና አንዱ ባቡር አንድ ይሄንን አዳራሽ ያክላል። እና ባቡሩ 10 20ውን እየጎተተ ይሄዳል። የሚሄደው በብረት ላይ ነው፣ ጎማውም ብረት ነው አለኝ። ገረመኝ በጣም። እሺ አልኩ። ግን አለኝ እዛ ጎማው ስር መርፌ ብታስቀምጥ ባቡሩ ይገለበጣል አለኝ። ደነቀኝ በጣም። እንዴት ይገለብጠዋል? ባቡርን መርፌ እንዴት ሊገለብጠው ይችላል? እኔ መርፌ ብረግጣት አትገለብጠኝ፣ ይህንን የሚያህል ትልቅ ነገር እንዴት ይገለብጠዋል ብዬ በአይምሮዬ ጥያቄ ነበር። እና አዲስ አበባ ከገባሁ በኋላ ይሄ መርፌ የሚገለብጠውን ባቡር ማየት አለብኝ ብዬ ጓጉቼ ስለነበር ባቡር ለማየት አንድ ቀን ባቡር ጣቢያ ሄድኩኝ። አያቴ መርፌ ባቡርን ይገለብጠዋል የተባለው ይህንን የሰማው አጼ ሚኒሊክ ባቡር ሲያስገቡ ገበሬው ሀዲድ ላይ ከብት እንዳያስር፣ እንጨት እዛ ላይ እንዳያሰጣ፣ ሰዎች እዛ ላይ እንዳይጫወቱ፣ ባቡሩ እንዳይገለበጥ፣ ፍሬን ስለሌለው እንዳይገለበጥ ተብሎ መርፌም ቢሆን እንዳታስቀምጡ ስለተባለ ገጠሩ የአሁን አዲስ አበባ ወደ ሀረር አካባቢ ገጠር ገጠር ላይ ያለው ባቡር የማያውቀው ባቡር መርፌ ይገለብጣል ነው የሚለው። ይሄ ነገር ነው እና አያቴም ያሉኝ ከዚህ የተነሳ ነበረ። በኋላ ላይ ነው ይሄንን ያወቅኩትኝ እኔ። እና ያንን ባቡር ሄጄ ወደ ቂርቆስ ቤተክርስቲያን የሚወስደው ድልድይ ላይ ወጥቼ ከታች ባቡር ይሄዳል፣ ከላይ ወደ ቂርቆስ ሰዎች የሚሻገሩበት ነው ወደ መንደሩ። እዛ ላይ ሆኜ ባቡሩን አየሁት፣ ገረመኝ። ይህንን የሚያህል ትልቅ ባቡር መርፌ ይገለብጠዋል ብዬ አጠገቤ ያለውን ጠየቅኩትኝ፣ ሳቀብኝ። እንደማይገለብጠው ተረዳሁኝና ከሱ ሸሸው። ከዛ ከሌላ ሰው ጋር ስለ ባቡር ተረድቼ ወረድኩኝ። ልክ እንደወረድኩ ባቡር ጣቢያ ፊት ለፊት የሞዓ አንበሳ ሐውልት ያለበት መናፈሻ አለ። ፊት ለፊት ቸርቸር ጎዳና ነው። አዲስ አበባ ውበቷ የዛን ጊዜ የሚታየው እዛ መስመር ላይ ነበር፣ 78 ዓመተ ምህረት ገደማ ማለት ነው። እና እዛ ጋር ቁጭ ብዬ ከሶስት ሶስት ሰው የሚያስቀምጥ መቀመጫ አለ ከድንጋይ የተሰራ። እዛ ላይ ቁጭ ብዬ ከተማዋን እያየው ውበቱን እያደነቅኩ እያለ ሁለት ሽማግሌዎች ካቦርት ለብሰው ወደ እኔ መጡ። እንደምን ነህ ልጃችን አሉ። ወደ እኔ ሲመጡ መቀመጫ አጥተው መሰለኝና እኔ ብድግ ብዬ መሬት ላይ ልቀመጥ አሊያም ወደ ቤቴ ለመሄድ ተነሳው። ሽማግሌ ሲመጣ ከመቀመጫ መነሳት የሀገራችን ባህል ነውና ተነሳው። ስነሳ አይገባም አይገባም ቁጭ በል አሉኝ። እሺ አልኩ። መሀል አስቀመጡኝ። ከሽማግሌዎች ጋር መጫወት በጣም እወዳለሁ። ያሳደጉኝ ሽማግሌዎች አያቶቼ ስለነበሩ እዚህ ጋር ቁጭ ብለህ ምን ታያለህ አሉኝ። ከተተዋወቁኝ በኋላ አላውቃቸውም፣ አያውቁኝም። በቤት ላይ ቤት አያለሁ፣ መኪና ያለው ሰው ያለው ብዙ ነገር ያለው ነገርኳቸው። አናዘዙኝ። ይህ ሁሉ ማን የፈጠረው አሉ።